ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? የሜሪ ነኝ። ለኦርቶዶክስ እምነት ተከታዮች እንኳንም ለጾሙ በሰላም አደረሳችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነና በጣም የሚጣፍጥ የቀይ ወጥና የዱለት አሰራር ይዤላችሁ መጥቻለሁ። እንደሚያምታታችሁ እጠብቃለሁ። በጣም ነው የሚያምታታው ስጋ ለመሆኑ ማንም ብዙም አይታወቅም። በደንብ የሚጣፍጥ ነው። እና ያው አሁን የምሰራ ያለሁት ለመሽሩሙ ነው። አንድ ሽንኩርትና አንድ ሽንኩርቱን ቆራርጬ እፈጨዋለሁ ማለት ነው። ከዛ በኋላ መሽሩሙንም ፈጭና ሽንኩርቱን ለብቻ አቁላለዋለሁ። ጥብስ ውሃውን ምጥጥ እስከሚያደርግ ድረስ ጠብሰዋለሁ ማለት ነው። የማረግበት ያው ነጭ ሽንኩርት እና ጨው አርጌ ዘይት አርጌ ጥብስ አርገዋለሁ። ከዛ መሽሩሙ ምጥጥ ውሃው ምጥጥ አርጎ ድርቅ ስልልኝ ጨምርበት የተቁላላው ሽንኩርት ውስጥ እጨምረዋለሁ ማለት ነው። እሱን ከጨመርኩ በኋላ ምን አደርጋለሁ? ይሄ ኮሮሪማ ነው። ኮሮሪማ ይሄ ቅቤ ማንጠሪያ ኮሮሪማና ሚጥሚጣ አርጌ ከዛ በኋላ ቃሪያ አርጌ ጨው የምፈልገውን ያህል አርጌ አወጣለሁ ማለት ነው። አሁን ደግሞ ማዘጋጀ ያለሁት ለቀይ ወጡ ነው ማለት ነው። የሚያስፈልግ የምጠቀመው አሁን ለኔ የሚበቃ ትንሽዬ ነው የምሰራው። አንድ ሽንኩርትና ሁለት ቲማቲም እና baby carrot ወይንስ ደግሞ የትናንሽየው ካሮቱ ማለት ነው። የትኛውም አይነት ካሮት መጠቀም እንችላለን ማለት ነው። እና እሱን አሁን በጎን ደግሞ በደንብ አርጌ አቁላለዋለሁ ማለት ነው። እና በ30 ደቂቃ ውስጥ በጣም የተለያየ፣ እኔ አሁን ለዛሬ ሁለት አይነት ነው የሰራሁት፣ ግን በጣም የተለያየ ቆንጆ ቆንጆ ምግቦች ሰርተን መጠቀም እንችላለን ማለት ነው። እና ይሄንን ሽንኩርቱንና ካሮቱን አንድ ላይ ከፈጨ በኋላ ጥብስ አድርጌው ከዛ በርበሬ፣ እኔ cinnamon ሁሌ እጨምራለሁ። Cinnamon የምጨምረው ቤት specially ውጭ ለምንኖረው አፓርትመንትም ሆነ ቤታችን ውስጥ ብዙ ጊዜ አየር ስለማንከፍት ቤታችን ወጥ ወጥ ይሸታልና ይሄንን እንትን አልለውም ማለት ነው። አሁን እየከተፍኩ ያለሁት mushroom እንትን ምንድነው አኩሪ አተር ነው የሚባለው፣ ቶፉ ወይንስ ደግሞ አኩሪ አተር ነው። እና ከጃይንትም ኮልማርትም መግዛት እንችላለን። እና በጣም ነው የሚገርመው ነገር ዶሮ ዶሮ ነው የሚለው፣ በጣም ነው የሚጣፍጠው። ብዙ ሰው ያምታታል እና ይሄንን እንደዚህ እያደረግን እንትን ማለት እንችላለን ማለት ነው። እና ሁለቱንም በጎን በጎን አብረን እየሰራን የተለያየ፣ እኔ አሁን ለዛሬ ሁለቱ ሰራም የተለያየ መስራት እንችላለን። አሁን ይሄኛው በጎን የምሰራው ለቀይ ወጡ ያቁላላ ነው። መሽሩሙን ደግሞ በጎን እዚህ ጋር የውሃውን እስከሚመጥ ጥብስ እያደረኩት ነው ማለት ነው። እና ከዛ በኋላ ያው step by step እዚህ ጋር አሁን ዘይቱን ጨመርኩበት። ዘይቱን ካረኩኝ በኋላ እናንተ እንደሚበቃችሁ ነው። እኔም ያው የሚበቃኝን ያህል ነው የምሰራው። እና cinnamon ኑን ጨምሬያለሁ ማለት ነው። በርበሬ ጨምራለሁ። በርበሬውን በደንብ ጥብስ አድርጌ ካቁላላሁት በኋላ ያው እሱን እንደዛ እንትን ካረግን በኋላ ምን አረጋለሁ? ቶፉን እጨምርበታለሁ ማለት ነው። እና ቶፉን ከጨመርኩኝ በኋላ ያው ምንድነው የምጨምረው? ይሄ የስጋ መጥበሻ እሱን እጨምርበታለሁ። ከዛም ጥብስ እንዲል አደርጋለሁ። ነጭ ሽንኩርቱን አብሮ ከመጀመሪያ ነው የምጨምርበት እኔ የማቁላላው ለቀይ ወጡ። ይኸው ይሄ ደግሞ አሁን እዚህ ጋር ሽንኩርቱን የማቁላላው ለቶፉ ማለት ነው፣ ወይስ ደግሞ ለአኩሪ አተሩ ለዱለቱ ማለት ነው። አሁን ሽንኩርቱን ጥብስ እያረኩት ነው። ነጭ ሽንኩርት ጨምሬበታለሁ። ከዛም ጥብስ ሲልልኝ እንደምታዩት ያው ቀይ እየሆነ ነው። ከዛ በኋላ መጀመሪያ ለብቻ በ side የጠበስኩትን mushroom ወይንስ ደግሞ የጅብ ጥላ ጨምርበትና አሁን ደግሞ ምንድነው የጨመርኩት? ይሄ ኮሮሪማ ነው አይደል የሚባለው የቅቤ ማንጠሪያው እና ሚጥሚጣ ማለት ነው። ሚጥሚጣ ጨምርበታለሁ። ከዛ ትንሽዬ ጨው አድርጌ እና ቃሪያ ጨምርና my God እንዴት እንደሚጣፍጥ! Specially ጾም ጊዜማ ካልሆነ አትክልት የምትወዱ ከሆነ ከሰራችሁት ቅቤ ብታደርጉበት በቃ my God በጣም የሚጣፍጥ እንትን ነው የሚሆነው ማለት ነው። እና እንግዲህ የዛሬው የምግብ አሰራሬ ይሄን ይመስላል። I hope እንግዲህ ሙያዬ እንደምትወዱት ተስፋ አደርጋለሁ። እና አዲስ ከሆናችሁ share፣ subscribe፣ like በማድረግ የኔ ቤተሰብ እንድትሆኑ ጋብዛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ሰላም ሁኑ። ቻው፣ bye bye።